እየተናደደችና እየተበሳጨች የነበረው ሀና ናት እሷን የመረዘቻት ብላ ተናገረች። ሰላሜ ነገሮችን ሳታጣራ በዚህ ሁኔታ ላይ ካወራች በኋላ ግን ያው ምናሴ ባደረገው ወይንም በሰማው ነገር በጣም ስለተደናገጠና ማመን ስላልቻለ በሰዓቱ ራሱን ስቶ ወደቀ። ለእናንተ ለተመልካቾቻችን አንድ አስተያየት አለን። በዚህ ሁኔታ ላይ ሀና ላይ ትልቅ ነገር ይደርስባታል ብላችሁ በዚህ ሰዓት ተናዳችኋል። ይሄም ብዙዎቻችሁን እርግጠኛ ሆኜ የምናገረው ነገር ነው። ነገር ግን ሀናን ሊያድናት የሚችለው ነገር አንድ ነገር አለ። በዛ ሰዓት መድኃኒቱ እዛ ውስጥ ከተጨመረ በኋላ ያው ቆሻሻ መጣያ ውስጥ ጠርሙሱን ከጣለችው በኋላ ጠርሙሱን ማን አነሳው? ይሄ የብዙዎቹ ጥያቄ ነው። ያንን ያነሳው ሰው ሆን ብሎ ነገሩን የሚያውቅና ምናልባት በዚህ ሁኔታ ላይ የደረሰውን ነገር ከሰማ ከዛ ካገኘው ነገር ጋር ስለሚያገናኘው ወዲያውኑ ነገሩን ማጋለጥ ይችላል ማለት ነው። እርግብ በዚህ መልኩ መጥፎ መሆኗን ብዙዎቻችሁ አሁን ላይ እያያችሁ መጥታችኋል። ያም ንዴታችሁንና ምናልባት ከዚህ በኋላ በዚህ ድራማ ላይ መቀጠል እንደሌለባት አስተያየትም እየሰጣችሁ ነው። ይሄ የብዙዎቻችሁም አስተያየት ሆኖ ተገኝቷል። በነገራችን ላይ ስለምታበረታቱኝ ከልብ እያመሰገንኩ የግል ስራዬን ላስተዋውቃችሁ። አዲስ አበባ ላይ ቁጭ ብዬ ከውጪ የሚታዘዙ እቃዎችን ወደ ዘመዶቻችሁ መላክ ነው። ታዲያ በዚህ ሁኔታ ላይ ከጀመርኩኝ አንድ ወር አካባቢ ሆኖታል። ምናልባት እናንተም የምትጠቀሙበት ከሆነ ሙሉ ገለጻ ያደረኩበትን ቪዲዮ 8ኛው ደቂቃ ላይ ስላረኩት እዛ ላይ ሄዳችሁ ማየት ትችላላችሁ። ሀና እንደፈራችው አሁን ላይ ኖላዊ እሱ የሚፈራውን ነገር ግልጽ አድርጎ ነግሯታል። አሁን ቤተሰቦቼን እያልሽ ነው ያለሽው፣ ታዲያ ሳይታወቅሽ እነሱን እየመረጥሽ ነው። በዚህ ሁኔታ ላይ ደግሞ እኔ በጣም ፈርቻለሁ ብሎ ሲነግራት ሀና በጣም ተናደደች። እኔ እንዴት ነው እስካሁን ድረስ ነግሬሃለሁ፣ እኔ ከነሱ ይልቅ አንተን ነው የምመርጠው፣ ከአንተ ጋር መኖር ነው የምፈልገው፣ እንዴት አንተ ተስፋ ቆርጠ እንደዚህ ትናገረኛለህ ብላ አባቷን ወይንም ኖላዊን አኩርፈዋለች። እንደውም ስትተኛ በጊዜ እየተኛችና እነ ተምች እነሱ ሲመጡ ብቻ ናቸው አንድ ላይ ይጫወቱ የነበረው። ታዲያ እነሱ ከሄዱ በኋላ ግን ጨዋታቸው እንደ በፊቱ አይደለም፣ ቀዝቅዟል። ኖላዊ ያበሳጨውና ያዘነው ነገር ቢኖር አንድ ቀን ያደረችበት ጊዜ አንዴም እንኳን ሳትደውል ሙሉ ቀን ስለጠፋችበት ነው። በዚህም እየፈራ የነበረው በቃ ቀስ በቀስ እየወሰዷት ነው ብሎ ነበር ያሰበው። ይሄም እንደሚፈራው ሳይሆን ሀና በተቃራኒው ነገሮቹን ትታለች። እኔ እናትና አባቴ እንደሆነ አውቄያለሁ፣ በቃ ግን አልፈልግም ብዬ ነግሬያቸዋለሁኝ ብላለች። ይህንን የሰማው ተምች ነበረ። ተምች ታዲያ የተነገረው ነገር ቢኖር አባቴን ተስፋ እንዳይቆርጥና እውነቱን እንድትነግረው እፈልጋለሁ፣ በዚህ ሁኔታ ላይ እንዲያኮርፍብኝም አልፈልግም ብላለች። ሀና በዚህ መሃል ላይ ከሁለቱም ወገን አጣብቅኝ ውስጥ ነው የገባችው። በዚህ በኩል ኖላዊ አኩርፏታል። በዛ በኩል ደግሞ አሁን ላይ ገና ያልሰማችው ጉድ ቢኖር እሷን የመረሽው አንቺ ነሽ ብለው እሷንም መናገራቸውንም የማይቀጥሉበት ሁኔታ የለም፣ የጊዜ ጉዳይ እንጂ። ሜላትም ብትሆን ይሄንን ነገር ታምናለች ወይንስ አሁን ላይ ለእሷ ትከራከርላታለች? አብረን የምናየው ይሆናል። ሌላኛዋ ሰራተኛዋ ድንብላል ታዲያ ከዛ ቤት አስወጣኝ ብላ ምናሴን ጠይቃው ነበረ። ሁሉም እኔ ላይ እያስላከከ ስለሆነ የዚህ ቤት ነገር እኔ ግራ የገባኝ ነገር ቢኖር የእናንተ ያልጨረሳችሁት አንድ ነገር አለ፣ ስለዚህ እኔ ከዚህ ቤት መውጣት እፈልጋለሁ ብላ ለምናሴ ቃል አቀረበችለት። ምናሴ ግን አወጣሻለሁ ከዚህ ቤት መውጣት የምትፈልጊ ከሆነ ግን ምክንያቱን ማወቅ አለብኝ ብሎ አሁንም ቢሆን ነገሮችን እያወጣጣት ነበረ ምናሴ። ምናሴ በዚህ ሰዓት ላይ ይሄንን ሲላት ታዲያ እሷ ግራ የገባትና ሁሉም እየተነሳ እሷ ላይ የሚፈነጭባት ለምን እንደሆነ ያልገባት አንድ ነገር ተረድታለች። ሁለት ወገኖችንም እየለየች መጥታለች። ድንብላል ታዲያ ሁለት ወገኖችን የለየችው እርግብና አክስትየው አንድ ላይ መጥፎ ስራ እንደሚሰሩና ሌሎች የተቀሩት ስለነ እርግብ እና ስለ አክስትየው ባዩሽ ምንም የሚያውቁት ነገር እንደሌለ ነው። ድንብላል ለማን ማገዝ እንዳለባት ታውቃለች። ነገር ግን አሁንም ቢሆን ውሳኔ ያላስተላለፈችው በዚህኛው በኩል ወይንም በመጥፎቹ በነባዩሽና በነርግብ በኩል ዛቻና በዛ ላይ የማነቅ በተደጋጋሚ ጊዜ ሲደርስባት ይሄንን ነገር ሸሽታለች። ከዚህ በፊትም ነገሩን የምታውቀው ሚስጥር እንዳለ ለሜላትም ልትነግራት ለምናሴም ልትነግራት ብዙ ጊዜ ሞክራለች። ከዛ የሚያስፈራሯት ነገር ግን ስለበለጠባት ከዛ ቤት ለቆ መውጣቱን ነው አሁን ላይ ጊዜያዊ ምርጫ ያደረገችው። ድንብላል ይህን ሁሉ ማስተካከል ትችላለች። እናንተ አስተያየታችሁ ምን ይመስል? ይህን ሁሉ ከተስተካከለ በኋላ ሀና እዛ ቤት ውስጥ መኖር አትፈልግም። ነገር ግን በዚህ ሁኔታ ላይ መቀጠልም እንደማትችል ታውቃለች። አጎት ተብዬው ፖሊስ ነኝ የሚለውም ሰውዬ ሀና ይህን ነገር ሁሉንም መተው ትፈልጋለች ብሎ ሲነገረው የምን መተው ነው? ከዚህ በኋላ የእሷ ምርጫም አይሆንም፣ እኛ የጀመርነውን ነገር እንጨርሳለን ብሎ በንዴት ነበረ መልሱን የመለሰው። ሀና ካልፈለገች እሱ ለምን ምርመራውን ማቆም እንዳልፈለገ መናገር እንኳን ባይችልም ጥርጣሬ ግን እያሳደረ መጥቷል። ይህ ሰውዬ ሌላ ተልእኮ ሊኖረው ይችላል። ግዴታ ሀና ያልፈለገችውን ነገር እዛ ቤተሰብ ውስጥ ማጣራትና ሀናን ትክክለኛ ልጃቸው እንደሆነች ለነሱ መናገር የፈለገው ምን ምክንያት ቢኖረው ነው? ወይንስ እንደተባለው ብዙዎቹ እንደጠረጠሩት ከባዩሽና ከነርግብ ጎን ሊሆን ይችላል? ይህም የብዙዎቻቸው ግምት ነበረ ባለፉት ክፍል ላይ እንደሰጣችሁት አስተያየት። ታዲያ በክፍል 78 ምን ይሆን ግምታችን? የሚፈጠሩትን ነገሮች እናያለን። የመጀመሪያውም የሆነው ሀና እንደተባለው ተጠርጣሪ ሆና ሜላት ለእሷ የምታግዝ ይሆን ወይንስ ተከራክራላት እሷን አደለችም የመረዘቻት ብላ ትናገራለች። በእርግጥ አክስትየውም አሁን ቃል በቃል የተናገረችው ነገር ቢኖር እሷ ናት ሀና ናት የመረዘችኝ ብላ አልተናገረችም። ነገር ግን ምሳ ሰዓት አካባቢ ላይ የበላሽውን ምግብ ማን የሰራው ብላ ስትጠየቅ ሀና ናት የሰራችልኝ ብላ መልሷ ነበረ በዛ ሰዓት። ያኔ ታዲያ ሙሉ ለሙሉ ሊጠረጥሯት የሚችሉት ሀናን ነው። ሀናን እንደዚህ ብለው የተናገረቻት ሰላሜም ለዛ ነበረ። ሰላሜ ግን ብዙዎቹን እያበሳጨች ያለችው ጥርጣሬዋን ሁሉንም የተሳሳተ ቦታ ላይ እያደረገች ነው። የመጀመሪያው የነበረው ድንብላል ላይ ነበረ። ድንብላል ጠርጥራት ገና ከማነቋ ብዙዎቹን አናዳ ቢሆንም ድጋሚ አሁን ደግሞ ሀና ናት የመረዘቻት ብላ ለምናሴ ተናገረች። ምላሴ ግን ራሱን ስቶ ሲወድቅ የአልጋው ጠርዝ ነበር የመታው። የእሱም አደጋ በጣም ከፍተኛ ሊሆን ይችላል። ሁሉንም መልሶች በአንድ ላይ በቀጣዩ ክፍል የምናገኘው ይሆናል። አዳዲሶች እንዳትዘነጉ subscribe ማድረጋችሁን።
ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ።